ፖሊስ ጣቢያው በራፉ ላይ ይተኛለሁ። እዛው መከላከያው ያለበት ሂጄ በራፉ ላይ ይተኛለሁ። እንዴት አንድ ሰው ይጠቃል? እንዴት አንድ ሰው እየተሳደደ ይህን ያህል ይጠቃል? በጣም አዝናለሁኝ። ይቅርታ አድርጉልኝ። ይሄን ያህል ውገራ፣ ይሄን ያህል ነገር ይታያችው። ይሄ መንግስት የሚያውቀው ስለሆነ መንግስት ራሱ እያስጠቃኝ ነው ብዬ ነው፣ የደሴው መንግስት እያስጠቃኝ ነው ብዬ ነው የምናገረው። ይቅርታ አድርጉልኝ።
እስኪ ልጀምር።
እኔ ያለሁበት ቤት ጣራው በድንጋይ የከበባ አይነት ነገር በድንጋይ ሲወገር ነበር፣ እየተወገረ ነበር። የማስፈራራት ጉዳይ መሰለኝ። ዙሪያውን ጣራው በድንጋይ ነው፣ በድንጋይ ወይንም በሆነ ነገር ሲወገር ነበር። ምናልባት ወይንም ዘለን እንድንወጣ ይሆናል ከቤት ውስጥ የሚደረገው ነገር። እኔ ግን አሁን still ም ፍርሃቱ የለኝም። ሌላ ሰው ቤት ውስጥ ያሉትንም ሰዎች አትክፈቱ ብያለሁ። እኔ ጋ ያሉትን ሰዎች በሩን ማለት ነው። ነክቷል፣ በእርግጥ ነክቷል። ምን እንደሆነ ምንነቱ የማይታወቅ ነገር ልበለው እንጂ ያው ሰው ነው መቼም ሌላ አውሬ ሊሆን አይችልም። በድንጋይ እየተወገረ ነው ዙሪያውን ያለው ማለት ነው። እና ላሳውቃቸው ብዬ ነው፣ ላሳውቃቸው ብዬ ነው። እኔ ውጭ አይደለሁም፣ ቤት ውስጥ ነው ያለሁት፣ ቤት ውስጥ ነው ያለሁት። እንደዚህ ነው የሚደረገው። ድሮም ሲደረግ የነበረው ከተማውን ሸሽቼ እንደወጣ እንደዚህ እንድደረግ ነው። ይሄ በገሃድ የሆነ የንብረት ዘረፋ ስለሆነ መንግስት አስቸኳይ ነገር በፊት ምንም አይነት ነገር ወስዶልኝ ስለማያውቅ እንደዚህ እያደረጉ ነው የሚያሳድዱኝ ያሉት። እና ያለሁት እንግዲህ ሌሎችም አሉ። ሁሉም ነቅተዋል ማለት ነው። ነቅተዋል፣ ነቅቷል እኮ ነቅተዋል። ግን ያው በር አልከፈትንም። 12 ሰዓት ነው። ይኸው እናቴም አለች፣ እየተናገረች ነው ያለችው። ሌሎችም ልጆች አሉ፣ ሌሎች ሁለት ሴቶች አሉ እና በጣም ይገርማቸዋል። በጣም እኔ ምን በጣም የሚያስቅ ነው። የደሴው ደግሞ የጉድ ነው። ደሴ ላይ ያለ ነገር በጣም የሚገርም ነው። ይሄ ከመንግስት አካል ጋር ወይንም ከእንትኑ ጋር የተያያዘ ሳይሆን ምን ያህል ልቅ ልቅ እንደሆነና ምን ያህል ገሃድ የወጣ አይን የወጣ ይሄ የከሌ ነው የከሌ ነው አይባልም። ገሃድ የወጣ ያለውን ሁኔታ ታውቃላችሁ። መንግስት ነው ይህንን እያዘረፈኝ ያለው መንግስት ነው። ብሞትም ተጠያቂ የሚሆነው መንግስት ነው። ምክንያቱም ምንድን ነው፣ በቃ እነሱ ባሳዩት እንዝላልነት ነው። ቤቴ ውስጥ ተዘርፎ ቤቴ ውስጥ ሰዎች እየኖሩበት ነው ያሉት። ኪራይ አይከፍሉም። እንደገና ደግሞ ንብረቱን ይዘዋል። በዛ ላይ አሁን ባዩሽን አሳደን አውጥተን ሌላ አመታቶች እንጨምራለን የሚለው በጣም አጃቢዎቻቸው፣ ግሩፖቻቸው ደሴ ላይ ብዙ ነው፣ ታውቃላችሁ። እነዚህ ደግሞ ምን ብለዋል? በቃ ያው ይሄ ኃይል በቃ መንግስት እያባበለው የተቀመጠ ኃይል ነገር ነው። ይቅርታ አድርጎልኝና መንግስት በቃ አይደለም ሁከት እንዳያስነሱ ወይ እንዲህ እንዳይሉ ወይ ምናምን እንዳይሉ እየተባለ በጦርነቱ እየተሳበበ የሚያደርጉት እርምጃ ነው። ይህን ያህል በደሴ ከተማ ሰላም የሆነ ይሄ ማን ነው ወያኔ የሚባል ነገር የለም፣ ወይንም ሌላ ነገር የሚባል ነገር የለም። ፍጹም ሰላም ሆኖ ሁሉም relax አድርጎ የሚኖርበት ከተማ ላይ አንድን ሴት እየተከታተሉ እንደዚህ አድርጎ ማሳደድ ለምንና እንዴት የሚለው በጣም shock የሚያደርግና የሚያሳዝን ነገር ነው። ስለዚህ እስካሁን ድረስ ቤቱ ሲወገር ነበር። እዚሁም አካባቢ ላይ ደጋፊ ሊኖራቸው ይችላል። እዚሁም በየቦታው ላይ በቃ chain ኑ ሰፊ ነው። ይህንን ልብ በሉልኝ። ልብ አልሄድም ብያቸዋለሁ። እኔ ከዚህ ከተማ ላይ አልሄድም፣ ንብረቴን ሳልረከብና ምን ሳልል አልወጣም ብያቸዋለሁ። ስለዚህ ይሄ ሁሉ ነገር የሆነው ምንድን ነው? የደሴው መንግስት ድክመት ነው። የደሴው መንግስት ይሄን ያህል ስጮህ፣ ይሄን ያህል ስለፋ መጠየቅ ይችላሉ፣ ማስጠየቅ ይችላሉ። ለምንና እንዴት ብለው ማስጠየቅ ይችላሉ። ስለዚህ የወሎ ውስጥ ያለው ጠላቱ የራሱ የወሎ ሰው ነው እንጂ የውጭ ሰው አይደለም። ይህንን definitely የምነግራችሁ ይህንን ነው። ስለዚህ እኔ እናቴንም አልረብሽም፣ ምንም አልልም። ሂጄ ሆቴል እቀመጣለሁኝ፣ አላስረብሽም። የአካባቢውን ሰው በእኔ የተነሳ አልረብሽም። እዛው ፖሊስ ጣቢያው በራፉ ላይ ይተኛለሁ። እዛው መከላከያው ያለበት ሂጄ በራፉ ላይ ይተኛለሁ። እንዴት አንድ ሰው ይጠቃል? እንዴት አንድ ሰው እየተሳደደ ይህን ያህል ይጠቃል? በጣም አዝናለሁኝ። ይቅርታ አድርጉልኝና ይሄን ያህል ውገራ፣ ይሄን ያህል ነገር ይታያችሁ። ይሄ መንግስት የሚያውቀው ስለሆነ መንግስት ራሱ እያስጠቃኝ ነው ብዬ ነው፣ የደሴው መንግስት እያስጠቃኝ ነው ብዬ ነው የምናገረው። ይቅርታ አድርጉልኝ እና በዚህ ሁኔታ ላይ ነው ያለው። ከፈታችሁ በር?
አልከፈትንም።
አዎ፣ ይኸው በርም አልከፈትንም፣ ምንም አላልንም። ያለው ሁኔታ ምን እንደሆነ አናቅም። ዙሪያውን ተከበን በድንጋይ እየተወገርንና በድንጋይ እንትን እየተወረወረ ነው ቤቱ፣ ጣራው፣ ግድግዳው ሁሉ ሲመታ ነው ያረፈደው። ስለዚህ በዚህ ሁኔታ ላይ ነው ያለሁት። በዚህ ሁኔታ ነው ያለሁት። Share አድርጎ ለሁሉ ሰው አሰሙልኝ፣ ለሚመለከተው አካል። እኔ የፖሊስ ቁጥር እንኳ ምን እንደሆነ አላቅም። የማውቀው ነገር የለኝም። ይድረሱልኝም አይድረሱልኝም የማውቀው ነገር የለኝም። በዚህ ሁኔታ ላይ ነው ያለ ነው።
ይበቃሻል። አንዴ ተጠናገርሽ።
አዎ፣ እና እንደዛ ነው ያለው ሁኔታ።
አይ በቃሽ። እኔ ከፍቼ
ለራሴ የምለው የሚይዘው ነገር የለኝም። ገባቸው? Thank you ለፌስቡክ። ያለው ሁኔታ ይሄ ነው። ባለፈውም ሲደርስብኝ የነበረው የዚህ አይነት terrorization ነው።
ይቆረቆራል። ምንድን ነው? እኔ ልውጣ እንጂ ምን
ቆይ እስኪ እንዳወጪ እንዳወጪ አልኩሽ፣ እንዳትከፍቺ በሩን እንዳትከፍቺ። ሌላ እንትን ይበል፣ ሌላ ሰው፣ ሌሎች አሉ አይደል ግቢ ውስጥ፣ ሌሎቹ ይክፈቱ። አንቺ የምትከፍችበት ምክንያት የለሽም። እንዳታስገድኝ። መሞት አልፈልግም። ንብረቴን ሳላስመልስ መሞት ስለማልፈልግ አርፋችሁ ቁጭ በሉ። ሌሎች አሉ ግቢው ላይ። አንቺ ብቻ አይደለሽም በሩን የምትከፍችው። ገባሽ? ሌሎችም አሉ ግቢው ላይ። ለምንድን ነው የግቢው ሰዎች የማይከፍቱት? ዋና በር ከተቆረቆረ ለሌሎችም ሰዎች ነው ቁርቀራው አይደለም? ለምንድን ነው ይሄን ሁሉ ጋጋታ ሲሰሙ ብቅ ያለ ሰው የለም አይደለ? ስለዚህ አለቀ በቃ። አርፈሽ ተቀመጪ።
ዘግቶ ታዲያ ዝም ይባላል እንዴ?
አዎ።
አንቺ ሁኚ፣ እኔ እወጣለሁኝ።
ለምን ትወጫለሽ አንቺ?
ቆርቆሮ የተነቀለ
እንዳወጪ፣ እኔ እሄዳለሁኝ። አንድ ንፋስ የለም፣ አንድ ምን የለም፣ ዝናብ የለም፣ ንፋስ የለም፣ ምንም የለም። ይሄን ያህል ቤት ወገራና ይሄን ያህል ምናምን በቃ ሆነ ብለው የሚያደርጉት ስለሆነ እንዳትወጡ።
ቁጭ በይ።
ሌሎቹ ይክፈቱ። አዎ፣ ሌሎቹ ቀድመው ይክፈቱ፣ ያሉት ሰዎች ይክፈቱ በሩን።
እኔ እስቲ ወጥቻለሁ ያለውን ነገር።
ነገርኩሽ እኮ አይደለ?
ንፋስ ይሁን ምን
ነገርኩ ነገርኩ። ደሴ ላይ ያመጣኝ የለፋሁበት ንብረቴ ነው ያመጣኝ እንጂ there is nothing else፣ ምንም ነገር የለም። There is nothing else። ዛሬ ሰውም ጨምሬ እንትን እያልኩ አልቀመጥም። ከደሴ ግን አልወጣም። ይሄንን ወቁት። ከደሴ አልወጣም አልኳቸው። አሁን ጨለማ የለበሰ ሰው እና ሌሊትን ተገን አድርጎ እንደገና እዚህ መጥቶ የሚያሳድዱኝ ሰዎች መንግስት ሳያውቃቸው ቀርቶ አይደለም። መንግስት፣ የመንግስት አካል፣ ፖሊስ፣ መከላከያ፣ ይሄ ሁሉ ነገር ያውቃሉ። እዚህ ከተማ ውስጥ ያሉ ሰዎች ያውቃሉ። ቤትም ሄጄ በመከላከያ ዩኒፎርም በለበሰ ሰው ሊያባርረኝ ሞክሯል፣ በቤት ውስጥ ማለት ነው። ግን መንግስት ፈቅዶለት አይደለም። ያ መከላከያ ባር ላይ ተቀምጦ በዛ ሰዓት ለነሱ ተባብሮ እኔን ለማስወጣት የሞከረበት ምክንያት ስራውም አይደለም። ፖሊስም ይሄ ስራው አይደለም። ስራው መሆን ያለበት እኛን መጠበቅ ነው። ስለዚህ በዚህ ከተማ ውስጥ ይኸውላችሁ በአሁኑ ሰዓት የድንጋይ ጋጋታ አድርገው ይኸው ንጋቱ ላይ ቀስቅሰውናል። እኔ አይኔ ተከፍቶ ነበር፣ አይኔ ተገልጦ ነበረ፣ እየጻፍኩ ነበር አንዳንድ ነገር። ያንን ሰምቼ ተነስቼ ሌሎቹን ስቀሰቅስ ምን ጉድ ነው ነው ያሉት። ገባቸው። አንዳንድ ጊዜ ሀሳብ የሌለውም አለ፣ ይተኛል። ገባቸው፣ እንቅልፍ ይወስደዋል። ስለዚህ እንደዛ ነው ያለሁት። በዚህ አይነት ሁኔታ ነው፣ በዚህ አይነት ጦርነት ውስጥ ነው ያለሁት። ስለዚህ ይሄ እኮ ቅልጥ ያሉ ሰዎች ናቸው እኮ ያንን ንብረት ይዘው በ group ና በቡድን በምን እኔ hell እንደዚህ አይነት ወጣት መንግስትን የሚደግፈው ከሆነ ይቅርታ አድርግልኝና ወያኔ 100 እጅ ይሻላል ነው የምለው። ይቅርታ አድርጎልኝ፣ በግልጽ ነው የምናገረው። ይሄንን በግልጽ ነው የምናገረው። ገባቸው። እንደዚህ አይነት የተበላሸ ወጣት ሴት ልጅ የሚያሳድዱ በየቦታው በየስርቻው group ኣቸው ሰፊ chain፣ የማፊያ chain አድርገው የሰው ልጅ ንብረቱን እየቀሙና ምን እየቀሙ እያስፈራሩ terrorized አድርጎ ከከተማው በማባረርና ምን በማለት የሰውን ንብረት መጠቀም፣ የሰውን መዝረፍ ደሴ ላይ ብቻ የተደረገ ድርጊት ነው። ይህንን ልብ ብላችሁ እንድትሰሙትና እንድታዳምጡት ያስፈልጋል። ስለዚህ well ሊያደርጉት ይችላሉ፣ ሊያደርጉት ሊገሉም ይችላሉ። ግን ሊገሉኝም ቢችሉ ንብረቱ የነሱ አይደለም፣ የኔ ነው። ወራሽ ይመጣል፣ ወራሽ ይኖርበታል። አያቸው፣ እኔን ቢያሳድዱም ነው ምልህ፣ እኔን አሳደው የሚያገኙት ጥቅም ዜሮ የለም። ግን ምንድን ነው የመንግስትን ድክመት የመንግስት ምክንያቱም በይፋ እየተናገሩ በይፋ እንደዚህ መሆኑን እያወቁ እኛ ለጸጥታው ስንል ብሎ መልስ መስጠት ከፖሊሱም ከማንም በጣም የሚያሳፍር ነገር ነው። የባዩሽ አበበ ቤት ጉቦ አይደለም ለጸጥታው ሲባል፣ ይቅርታ አድርግልኝና መንግስት ከፈለገ መሬት ሊሰጣቸው ይችላል፣ ከፈለገ ቤት ሊሰጣቸው ይችላል፣ ራሱ ሰርቶ ራሱ አምርቶ ሊሰጣቸው ይችላል እንጂ በሴት ገንዘብና በሴት ንብረት አይደለም ወዳጅ የሚያፈራው መንግስት። ይቅርታ አድርግልኝ። ይሄ በወያኔ ጊዜም የተፈጸመ ነው፣ አሁንም የተፈጸመ ነው። ከእናንተ ፖለቲካ ጋር ግንኙነት የለኝም። ከራሴ ህይወት ጋር ነው ግንኙነቴ። ይህንን ተናግሬያለሁ። ስለዚህ እንደዚህ አድርገው terrorized የሚያደርግ ከተማ ላይ ደሴ ላይ ነው ያለሁት። ይህን እንድትረዱት ይፈልጋል። አይተው ነው ሰው የሚያጠቁት። አይተው፣ በደንብ አይተው። ምንም እኔ ከእናንተ ከፖለቲካችሁ ጋር ከምናምን ጋር hell with it፣ ገባ፣ አይመለከተኝም። የእናንተ ፖለቲካ የእናንተ ምናምን ወጣቱን አባልጋችሁ ወጣቱን በቃ damage አድርጋችሁ የለቀቃችሁት ወጣት ነው። ይሄን ከዚህ ከዛ ሜዳ ላይ ካለው ጦርነት ይልቅ፣ ወንድ ለወንድ ከሚዋጋው ጦርነት ይልቅ እዚህ በከተማ ውስጥ እያውደለደሉ የሚኖሩ civil servant ና ሰዎች የሚያደርጉት ድርጊት ነው። ስለዚህ አመሰግናለሁ። መልሼ እገባለሁ። Thank you.